Saro ayme lo'o. እጅግ የተከበራችሁ፣ የተወደዳችሁ ውድ የኢትዮጵያ የቁርጥ ቀን ልጆች፣ የወላይታ ሕዝብ በሙሉ የዛሬዋን ድንቅ ዕለት የኔን ሕይወት ለማዳን የሞተውን ዮሴፍ አያሌው ዮሴፍ አያሌውን እያሰብን የምንተክልበት ዕለት ስለሆነ ከእናንተ ጋር የተገኘሁት እኔን አድኖ በሞተው ዮሴፍ አያሌው ስም በመሆኑ ይህች ቀን ለእኔና ለእናንተ ድርብ ትርጉም ስላላት በጋራ ዛፍ ለመትከል ለመታደሌ እናንተን ማየት በመቻሌ የተሰማኝን ታላቅ ክብር በታላቅ ትህትና ልገልጽላችሁ እፈልጋለሁ። በእልፍ አእላፍ ኢትዮጵያውያን፣ የውጭ ሀገር ጎብኚዎች፣ ታላላቅ መሪዎችና የሩቅ የቅርብ ወዳጆች ጭምር ስለ ወላይታ ውበት፣ ስለ ወላይታ ልምላሜ፣ ስለ ወላይታ አብሮነት፣ ውብ ባህል፣ ከሁሉ በላይ ትጋትና አስተውሎት ብዙ ብዙ ተብሏል። ታውቃላችሁ። የወላይታ ሕዝቦች አያሌ መልኮች፣ ቀለሞች፣ የተለያዩ ማንነቶች፣ እሴቶች ተሰባጥረውና ተዋደው በኢትዮጵያ ቆዳ ላይ የሚወደድ የሚናፈቅ ፍካታን ፈጥረዋል። ወላይታ በሁሉም መስክ ለኢትዮጵያ ኩራት የሆነ ፈርጥ ሕዝብ ያለበት ከባቢ ነው። የዳሞት ተራራ የከፍታው ምልክት፣ የአጆራ ፏፏቴዎች የእርጥበቱ ተምሳሌት የሆኑት የወላይታ ሕዝብ ውበትም ጥበብም በጋራ የገበሩበት ምድር ሲፈለግ ቀድሞ የሚጠራ ታላቅ ሕዝብ ነው የወላይታ ሕዝብ። የወላይታ ሕዝብ ከትውልድ ትውልድ የተሻገሩ በርካታ ትውፊታዊ እሴቶች ባለቤትና የትውፊት ጠባቂ እንዲሁም ዋርካ ዋርካ የሆኑ መመረቅ የሚችሉ፣ መገሰጽ የሚችሉ፣ ማስታረቅ የሚችሉ አባቶችና ለአባቶቻቸው ደንብና ስርዓቶች ተገዢ የሆኑ፣ በምክር ተቆንጥጠው በስራ ተግተው ያደጉ ወጣቶች ያሉበት ከባቢ ነው። ወላይታዎች ከሚታወቁበት ትውፊቶች ውስጥም የግጭት አፈታት፣ የዳኝነት፣ የእርቅና የሽምግልና ስርዓቶች ህዝቡ አሁን ለደረሰበት ደረጃ ጉልህ ድርሻ ነበራቸው። ብዙ ጠበብት ስለ ወላይታ፣ ስለ ከፍቾ፣ ስለ ሸኪቾ፣ ስለ ሲዳማ፣ ስለ ሀዲያ፣ ስለ ኮንሶ፣ ስለ ጉራጌ፣ ስለ ስልጤ፣ ስለ ብዙዎቹ የኢትዮጵያ ልዩ ልዩ ህዝቦች የሀገራችን ፈርጥ ለሆኑ ተገጥሟል፣ ተዘፍኗል፣ ተነግሯል። በዚህ ሁሉ መካከል ውስጥ እኔ ዛሬ ስለ ወላይታና በዚህ ከባቢ ስለሚገኙ ስለ ሁሉ ህዝቦች ለመናገር ብሞክር በፀሐይ ላይ ባትሪ እንደማብራት ያለ ድካም ነውና ውብ ናችሁና ውበታችሁ እንዲቀጥል፣ እቺ ድንቅ ባንዲራ እንድትቀጥል፣ ዛሬም እንደ ትናንቱ በጀግንነት ከኢትዮጵያ ጎን እንድትቆሙ ጥሪዬን አስተላልፋለሁ። ወላይታ ሁሉም ተናጋሪ በሆነበት ሽምግልና ምንም አድማጭ የለም የሚል ብሂል የበለጸገ የመደማመጥ፣ የመነጋገር፣ የመወያየት ባህል የተጎናጸፈ ድንቅ ሕዝብ ነው። ወላይታ ከስፍራው ለቆ በሄደበት ከባቢ ሁሉ ስራንና ፍቅርን አብሮ ለመኖር የማይቸገር፣ በደል ሲደርስበትም ይቅርታን የሚያቅ ድንቅ ሕዝብ ነው። ወላይታ የጥበብ ምንጭነትና የቱባ ባህል ባለቤትነት አሻራ በማተም የማመን ድንቅ ማንነት፣ ፍቅርን የመዘመር ማህበረ ባህላዊ እውቀት፣ እህ ብሎ በላቡ ሰርቶ የመኖር ተምሳሌትና ተደማምጦ ችግሮቹን በመፍታት ግሩም ባህል ያለው ሕዝብ ከመሆኑም ባሻገር ወደ ጅማ ሲሄድ የጅማን ሕዝብ የሚያኮራ፣ ወደ ሻሸመኔ ሲሄድ ሻሸመኔን የሚያኮራ፣ ወደ ሐዋሳ ሲሄድ ሐዋሳን የሚያኮራ፣ እንኳን መጣችሁብን የሚባል ጨዋና ታታሪ ሕዝብ ነው። ሜዳ ሸንተረሩ ብራና ሆኖ ብንጽፍ እንኳን የወላይታን ሕዝብ ድንቅ ታሪክ፣ ውብ ባህል፣ የጀግንነት ገድል፣ አኩሪ ማንነትና የዓላማ ጽናት ከትበን ለመጨረስ አይቻልም። ከቀደሙ አባት እናቶች አስደናቂ ባህሎችን የወረሰ፣ በፍቅርና በኢትዮጵያዊ ሞገሱ በመላ ኢትዮጵያውያን ልብ ውስጥ የነገሰ ታላቅ ሕዝብ ነው የወላይታ ሕዝብ። የነ ካዎ ጦና የአመራር ብልሃት፣ የፖለቲካ ውሳኔዎች ብስለት፣ ነገሮችን የመመርመር አቅሙ ጥልቅና ለአብሮነት፣ ለፍቅር፣ ለታላቂቱ ኢትዮጵያ የነበረው ታላቅ ክብር እግዚአብሔርን ከመፍራት ጋር ተደምሮ አስደማሚ ሕዝብ ያደርገዋል። የወላይታ ሕዝብ የትናንት መጥፎ ታሪኮችንና በደሎችን እንደ መማሪያ እንጂ ቂምና ቁርሾ ከትናንትና ታሪክ ላይ እያጣቀሰ ለዛሬ የጥል ምንጭ አድርጎ የመውሰድ ባህል እንደሌለው ወደ ሶዶ እግር ጥሎት የሄደ እንግዳ የወላይታን ባህላዊ ሙዚየም ቢጎበኝ የሚረዳው ሀቅ ነው። የዚህ ሁሉ ውበት፣ ታሪክ እና ዘመን ተሻጋሪ ገድል ባለቤትነታችሁን ምስጢር ደግሞ አብሮ መሆን፣ መደመር፣ መዋደድ፣ ተፈጥሮን ማክበር፣ ሕዝብን ማክበርና በአንድነት ታላቋን ኢትዮጵያን ማድመቅ ስለሆነ ይሄ የሁል ጊዜ ተግባራችሁ እንዲሆን በድጋሚ በታላቅ ትህትና ላሳስባችሁ እፈልጋለሁ። አረንጓዴ አሻራ ውሃው እንዳይደርቅ፣ አሳው እንዳያልቅ፣ ዋርካው እንዳይደርቅ፣ ጥላና ተፈጥሯዊ ሳምባ እንዳይከስም መንከባከብና በዘላቂነት መጠበቅ ማለት ነው። አረንጓዴ አሻራ የእንሰት ባህል ነው። እንሰት ለምለም ነው። እንሰት አረንጓዴ ቅጠል ተላብሷል። እንሰት ቃጫ ነው። አካባቢውን የማይበክል ማሰሪያ ገመድም ነው። ጆንያም ነው። እንሰት ምግብ ነው። እንሰት ድርቅ የማይበግረው የክፉ ዘመን አለኝታ ነው። ይህንን እንሰት የኢትዮጵያን ተምሳሌት ከመሆን ባሻገር በዚህ አካባቢ ያሉ ሕዝቦች የሚንከባከቡበት፣ በተለያየ ጣዕም የሚጠቀሙበትና ለልምላሜ ምልክት አድርገው የሚወስዱት ሲሆን፣ ይህንን የአረንጓዴ አሻራ ቀን ስናስብ ኢትዮጵያን እንደ እንሰት ለምለም፣ አረንጓዴ፣ የምታምር፣ የተዋበችና የምትስብ እንድትሆን አስበን ሲሆን፣ በወላይታ ሶዶ ላይ ደግሞ ዮሴፍ አያሌውን እያሰብን ስለምንተክል እያንዳንዱ የወላይታ ሶዶ አካባቢ እንዲሁም የወላይታ ሕዝብ በሙሉ ሲተክል አካባቢውን ማለምለም ብቻ ሳይሆን ዮሴፍ አያሌውን ማሰብ መሆኑን እያሰበ በእንክብካቤ የተከለውን ሁሉ ማጽደቅ እንዲሆንለት በዚሁ አጋጣሚ አደራ ማለት እፈልጋለሁ። የሀገር ፍቅር ካስማና ማገር፣ ጣራና ጉልላት ማሰሪያ ነው። የወላይታ ሕዝብ ሀገሩ ባደረገችለት ልክና መጠን ወርድና ክንድ ሳይሆን ባላደረገችለት ስፍራና ክምር ዋጋ መክፈልን የፈቀደ ጀግና ሕዝብ። መራር ዋጋ ስጋ ሆኖ ሰኔ 16ን ጨምሮ መስዋዕት መክፈል የቻለ ጀግና ሕዝብ ነው። ይህ ጀግና ሕዝብ መጀመር ሳይሆን መጨረስ ስለሚችል የጀመርነውን ለውጥ፣ ይቺን ድንቅ ባንዲራ፣ ታላቋን ኢትዮጵያ ለማስቀጠል ከምንም በላይ ራሱን አሸንፎና በፍቅር ጀግኖ የኢትዮጵያን ታሪክ እንደሚያስቀጥል ያለኝን ሙሉ እምነት ልገልጽላችሁ እፈልጋለሁ። የሀገራችን ነገር አዋቂዎች ጫን ያለው ኮርቻውን፣ ለምን ያለው ስልቻውን ይታደላል ይላሉ። ሰላም እንዲሁ ነው። ተግቶ ፈላጊውን ነው የሚያገኘው። የሚታደለው፣ የሚጎናጸፈው በይቅርታ፣ በፍቅር፣ በእርቀ ሰላም ደጃፍ የማትመላለስ ልቦና የሰላም ማደሪያ ስፍራ አትሆንም። ፊት መጀመሪያ ጆሮ ይፈጥራል፣ ኋላም ቀንድን ያስከትላል። ቀንድ ከጆሮ የጠነከረ ቢሆንም ከጆሮ ቀድሞ ሊፈጠር ግን አይቻለውም። ተፈጥሯዊ ቅደም ተከተል እንዲሁ ነው። ተገላቢጦሹ አይሰራም። በኢትዮጵያም የሚገላበጠው ሀሳብ ሁሉ አይጠቅምም፣ አያሻግርም፣ አይሰራም። የሚበጀው፣ የሚጠቅመው መዋደድ፣ ይቅር ማለት፣ ሞትን ከማወጅ ፍቅርን መስበክና በጋራ መሻገር ብቻ ነው። በይቅርታና በፍቅር፣ በፍትህና በምህረት አውድ ውለን ስናድር ካልሆነ በቀር በኃይልና በጉልበት፣ በአመፅና በሁከት ሰላምን ብንፈልገው አናገኘውም። ላም ባልዋለበት ኩበት ለቀማ ነው የሚሆንብን። በጦርነትና ግጭት ውስጥ ስንመላለስ የምንቀማው ክብር ሕይወታችንን፣ አካላችንን፣ በድካም ያፈራነውን ሀብትና ንብረት ብቻ ሳይሆን ታላቁን የሕሊና ሰላምም ጭምር ነው የምናጣው። ሰው መግደል ሁለት ኪሳራ አለው። እዚህም ኪሳራ ነው፣ በሰማይ ቤትም ኪሳራ ነው። የወላይታ ሕዝብ እግዚአብሔርን የሚፈራ እና የሚያውቅ ሕዝብ ስለሆነ መግደል ተገቢ እንዳልሆነ የሚያምን፣ የሚያስተምርና በተግባር የሚያሳይ መሆን አለበት። ብንረዳዳ፣ በሀገራችን ባህል እንደተባለው ወገን ቢረዳዳ ችግርም ባልጎዳ ነውና እዚህ እናንተ ከባቢ በአርባ ምንጭ አዞና ወፍ የሚያስተምሩት ትልቅ ትምህርት አለ። አዞ በልቶ ከጠገበ በኋላ ሁሉን ነገር መዋጥ የሚችል ብቃት ቢኖረውም አፉን ከፍቶ ለወፍ ምግብ ያቀብላል። ያችን ወፍ አንዴ ቢውጣት ደግሞ መብያ ጥርሱን ነው የሚያጣው። ከጥርሱ ውስጥ መለቀም የሚገባውን ስጋ ካልለቀመች ሕይወት አይቀጥልም። የማያስበው አዞ፣ ያገኘውን ሁሉ የሚውጠው አዞ እንኳን መስጠት ያቅበታል፣ እንኳን የኢትዮጵያ ሕዝብ። ከአዞና ከወፍ መማር ካልቻል ከንብና ከአበባ መማር ይኖርብናል። ንብ ከአበባ ካልቀሰመ ማር ሊሰጠን አይችልም። ነገር ግን አበባዋ ለንቡ መቅሰሚያ ካላመቻቸች ልትራባ አትችልም። አበባ እንዲራባ የሚያደርገው የንብ እንቅስቃሴ ነው። ንብ ቀስሞ ማር ይወስዳል፣ አበባን ደግሞ ያራባል። ወላይታ ይተጋል፣ ይሰራል፣ ክልሉን ኢትዮጵያን አንድ ያደርጋል። ክልልና ኢትዮጵያን አንድ ለማድረግ የሚሰጠው ማንኛውም ነገር ማሰብ ያለበት ልክ አዞ በልቶ በልቶ ወፏን እንደሚያበላው ሌላውን ማብላት፣ ሌላውን ማገዝ ግዴታ ስለሆነም ጭምር መሆኑን መገንዘብ ያስፈልጋል። እጅግ የተወደዳችሁ የተከበራችሁ የወላይታ ሕዝቦች እንዲሁም መላው የኢትዮጵያ ሕዝብ፣ ኢትዮጵያ ውስጥ ብቻውን ቆሞ መዝለቅ የሚችል አንድም ክልል የለም። ኢትዮጵያ ውስጥ መዝለቅ የምንችለው ከተደመርን ብቻ ነው። መደመር ያስፈለገው ብቻችን ሳይሆን በትግግዝ ሲሆን ነው። የወላይታ ድንበሩ በሰሜን ተከዜ ነው። በምዕራብ ጋምቤላ ጫፍ ነው። በምስራቅ ሶማሌ ጫፍ ነው።
ወላይታን በአንድ ስፍራ አስሮ ማስቀመጥ አይቻልም፣ ትጉ ሰራተኛ ስለሆነ። እኛም ሳንቸገር ሶዶ መኖር እንድንችል፣ እናንተም ሳትቸገሩ ጅማ እንደ ልማዳችሁ እንድትመላለሱ የሚያዋጣን ፍቅርና መደመር ብቻ ነው። አመሰግናለሁ።
እናመሰግናለን። ከፍተኛ ሞራል ለክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ። በገቡት ቃል መሰረት ይህንን ህዝብ አክብሮ መጥተው ዛሬ በደማቅ ሁኔታ ይህንን ንግግር ስላደረጉ እጅግ በጣም አድርገን እናመሰግናለን።